ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን ዓለም አቀፉ የሰብአዊ መብት ተቋም አምነስቲ ኢንተርናሽናል በወለጋ ስለተፈጸመው ጭፍጨፋ ይዞ የወጣው ሪፖርት አለ። በሪፖርቱ የተነሱ ሀሳቦችን የምንቃኝ ይሆናል። ውይይቱ ባልደረባዬ መዓዛ መሐመድና እኔ ምስራቅ ተፈራ እዚሁ ስቱዲዮ እንገኛለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። እንዴት ዋልሽ ማዝ?
እንዴት ዋልሽ ምስራቅ?
በመግቢያ እንዳስተዋወቅኩት እንግዲህ አምነስቲ ኢንተርናሽናል በምዕራብ ወለጋ ሰኔ 11 2014 ዓ.ም. የተፈጸመውን ጭፍጨፋ በሚመለከት ዝርዝር ሪፖርት ይዞ ወጥቷል። በሪፖርቱ የተነሱ ዝርዝር ሀሳቦች ምንድን ናቸው? በአንቺስ እይታ እንዴት ይታያሉ የሚለውን እኔ ማዛ።
እሺ፣ አመሰግናለሁ ምስራቅ። እንዳልሽው እንግዲህ በመጀመሪያ ሪፖርቱን ማየት ለምን አስፈለገ? ምክንያቱም ከዚህ ቀደም ደጋግመን ስንናገራቸው ብዙ ሰዎች ሲጮሁበት የነበረው በአንድም በሌላም መልኩ በዓለም አቀፍ ደረጃም በሀገር ውስጥም አጀንዳ የነበረ ጉዳይ ነው። በሪፖርቱ የተለየ ሀሳብ ቀርቧል ወይ? በሪፖርቱ ምናልባት ሰዎች ሲናገሩት ከነበረው ነገር disprove የተደረገ ወይም ይሄንን ግን አላረጋገጥንም የተባለለት ወይም የተባለበት ጉዳይ አለ ወይ የሚለውን ነገር ማየት ተገቢ ነው። እንደገና ደግሞ ከዚህ ጉዳይ ጋር ተያይዞ በተከታታይ የሚወጡ ሪፖርቶችን አላማው በአንድም በሌላ መልኩ መረጃዎችን ማምጣት፣ victim ኦችን ማነጋገር፣ በተለያየ መልኩ ይሄን ጉዳይ አጀንዳ ማድረግ፣ በየትኛው መንገድ ቢሆን ይሄ ነገር እንደ ቀልድ ተወርቶ አጀንዳ ሆኖ በአንድ የሰሞንኛ ነገር ሆኖ እንዳይቀር እንዲህ አይነት ሪፖርቶች በተከታታይ እንዲወጡ ጉትጎታ እየተደረገ፣ እንዲህ አይነት international የሆኑ ተቋማት፣ ግለሰቦች ጭምር ከዚህ ከፍ ያለ፣ ከሪፖርት ከፍ ያለ ደግሞ እርምጃ እንዲወስዱ ሪፖርቶች ላይ መነጋገር፣ እነዚህን ደግሞ ምን ታየባቸው፣ ምናልባት መጥራት የነበረባቸው ነገሮች ለምን አልጠሩም ብሎ ማየት ተገቢ ነው። በሚመጡ ደራሽ አጀንዳዎች፣ በሚሰጡን ማንኛውም ሀሳቦች እንደዚህ ignore አድርገን የምንተወው ከሆነ ከዚህ አይነት ከሪፖርት የዘለለ ነገር አይሆንም። ምናልባት የአምነስቲን ገጽ ስመለከት ያስተዋልኩት ነገር ያ ነው። ልክ የዚህ አይነት በጣም ብዙ ሪፖርቶች አሉት አምነስቲ ላለፉት 4 ዓመታት፣ በተለይ በእያንዳንዱ incident ላይ በቂም ይሁን አጥጋቢም ይሁን አይሁንም፣ ትክክል ነው አይደለም ራሱ የቻለ ጥያቄ ኖሮት ግን ተከታታይ ሪፖርቶችን አይቼዋለሁ። እነዚህ ሪፖርቶች የራሳቸው ተጽዕኖ ይኖራቸዋል። ቀላል የሚባል ተጽዕኖ አይደለም። ግን እኛ ሪፖርቶቹን አንድ ጊዜ ያየናቸው የሰሞንኛ ጉዳይ ያደረግናቸው፣ ያልተስማማንበት ሀሳብ ካለ ተጮኸ፣ የተስማማንበትም ካለ ልክ ነው እና አይደለም ላይ ተከራክረን ቀጣይ ምን ተደረገ፣ then በዚህ ሪፖርቶች መሰረት ምን ይደረግ የሚለው ነገር ላይ ወይም ሪፖርቶቹ ከወጡ በኋላ የሚሰጡት recommendation ኦች፣ ቢደረጉ ተብለው የሚነገሩት ነገሮች ተግባራዊነታቸውን እንኳን ሳናረጋግጥ ዝም ብለን የምንተው ጊዜ እየበዛ ስለሆነ ሪፖርቶቹ detail ማየት ያስፈልጋል። በዛ ላይ መነጋገር ያስፈልጋል። Comment ማድረግ ያስፈልጋል። በቀጣይ ደግሞ ሌሎች ሪፖርቶች እንዲቀርቡ ወይም ደግሞ ሌሎች ወንጀለኞችን ለፍርድ የሚያቀርብ፣ ተጠያቂውን በተጠያቂነቱ ልክ እንዲጠየቅ የሚያደርግ ተጽዕኖ የሚፈጠርበት መንገድ ሁሉ መሞከር መሰራት ስላለበት ነው። የአምነስቲ ሪፖርት of course ከሌሎቹ ከተነገሩት የተለየ የቀረቡ ነገሮች ላይኖሩት ይችላሉ። በተለይ በቁጥር ደረጃ ወደ 450 ነው የሚያደርሰው አምነስቲ። ከዛ ውጪ ከዚህ ቀደም መንግስት 388 እንደዚህ 38 አይነት ቁጥር አድርሶታል። ነገር ግን እነ Triple A ወይም ደግሞ የአማራ በአሜሪካ ያለ የአማራ ማህበራት በሰሩት ጥናትና ሪፖርት ልክ እንደነዚሁ ያሉ ተቋማት ናቸው። እነሱ በሰሩት ደግሞ ቁጥሮቹን ወደ ከ1000 በላይ ያደርሱታል። የአካባቢው ነዋሪዎች ሲጠየቁ እንደውም ለቁጥር ይከብዳል፣ ያዳግተናል ነው የሚሉት። በነገራችን ላይ ከአምነስቲ ሪፖርት እንኳን አንጻር ያናገራቸው 10 ሰዎች ናቸው። 10 ሰዎችን አናግሮ 10 ሰዎች በሰጡት ቁጥር፣ በነገሩት ቁጥር ድምር ከዛ በኋላ ሊሆን ይችላል ብሎ ከተገመተው አንጻር ነው አምነስቲ 450 ደረሰው። ነዋሪዎቹ ግን እኛ ለሚዲያ ፍጆታ ባናገርናቸው ጊዜ፣ ለሪፖርት ሳይሆን ለሚዲያ ጉዳይ ባናገርናቸው ጊዜ ቁጥሩን መግለጽ እንኳን አይችሉም። ምኑን አይተነው ነው የሚሉት። ምናልባትም እኔ እዚህ ሆስፒታል የመጡትን ከጭፍጨፋው ተርፈው አዲስ አበባ ድረስ መጥተው የሚታከሙ ሰዎች አሉ። እነሱን ስናናግራቸው አንድ ቤተሰብ ስለ ራሱ የራሱን ቤተሰብ ፍለጋ በሄደበት ጊዜ በሚነግርሽ ጊዜ የተወሰነ ሰው ካልሆነ በስተቀር ቁጥሩን አያውቁም። አንዳንዶቹ ምንም ተቆጥሮ ከ30 በላይ ይሆናል፣ ከ40 በላይ ይሆናል ነው የሚሉት። እና still ቁጥራቸው ያልታወቀ፣ still እንዲህ ነው ብሎ እንኳን ማረጋገጫ ተሰጥቶት በቁጥር ሊገለጽ የማይችል ሰው ማለቁን ግን በግልጽ የሚያሳየን ነው። ለምሳሌ ካናገራቸው 11 ሰዎች መካከል አብዛኞቹ፣ ለምሳሌ አንደኛው ግለሰብ 22 ቤተሰብ ሞቶብኛል የሚሉት ግለሰብ ማለት ነው። አንድ ቦታ ላይ 42 ሰው የሞተበት ቦታ ላይ ነው የተገኙት። ከ42ቱ 22ቱ የእሳቸው ቤተሰብ ናቸው። Imagine፣ ከአንድ ቤተሰብ መካከል 22 ሰው የሞተባቸው ሰው በሄዱበት ቦታ ላይ እንኳን 42 ሰው ሞቶ አግኝተዋል። ከ42ቱ ሰዎች መካከል 22ቱ የኔ ናቸው ይላሉ። ከነዛ ውስጥ ህጻናት አሉ። ከነዛ ውስጥ ሴቶች አሉ። በነገርሽ ከ42ቱ ሟቾች መካከል አንድ ሰው ብቻ ነው ወንድ በአንድ ቦታ ላይ ካገኟቸው እኒህ የዓይን እማኝ የተናገሩት ብቻ ነው። እንግዲህ ምን ያህል አሰቃቂ፣ ምን ያህል purposely ያልታጠቅ በግጭት መሀል የሚፈጠር ቢሆን፣ በጦርነት መሀል የሚፈጠር ቢሆን፣ በብዙ መልኩ እንዲሁ ታጥቀዋል ብለው የገመቷቸው ያልታጠቁ civilians እንደው ተገደሉ እንኳ ብንል፣ fight ሲያደርጉ ታጥቀዋል ያልታጠቁ civilian ወንዶች እንኳን አይደሉም የተገደሉት። ወታደር ሊሆኑ ይችላሉ፣ ሊመቱን ይችላሉ፣ ሊዋጉን ይችላሉ፣ ታጥቀው ሊሆን ይችላል፣ መሳሪያ ደብቀው ሊሆን ይችላል ብለው ያሰቧቸውን ሰዎች እንኳን ቢሆን ምናልባት ያልታጠቁ ወንዶች ሲገደሉ የሚሰጥ justification ነው ይሄ። ከ42 ሰዎች መካከል አንድ ሰው ብቻ ነው ወንድ ሆኖ የተገኘው። ሌላኛው ምስክር የሚናገረው እንደውም የአካባቢው ማስተዳደር ነው፣ ጀማል የሚባል ተብሎ፣ ያው ስሞቹ ይቀየራሉ ለ security purpose ማለት ነው። ያ ሰው ምንድን ነው የሚለው? 104 ሰዎች የሞቱበት ቦታ አይቷል። 104ቱ መካከል አምስት ወንድ ነው ያለው፣ አምስት ወንድ ወጣቶች ያሉት። ሌሎቹ በሙሉ ምንድን ናቸው? ህጻናት፣ ሴቶች፣ አራስ ወዲያው የተወለዱ ህጻናት ጭምር ናቸው። አምነስቲ በነገራችን ላይ conclusion ኑ ላይ የሚለው ነገር፣ አንደኛው ነገር እዚህ ሪፖርት ላይ ለሰው ህይወት ግድ የሌላቸው ሰዎች ናቸው። ሞት መጨፍጨፉ ምናምን አንዳንዴ ይሄ ምንድን ነው በጦርነት መካከል የሚደረግ ጭካኔ ወይ በአንድ ጉዳይ ላይ እልህ ተገባብቶ የሚደረግ የጭካኔ እርምጃ ብቻ ሳይሆን purposely ለሰው ህይወት ግድ የሌላቸው፣ ለሚፈልጉት ነገር የፈለጉትን ለማድረግ በማንኛውም ጊዜ ምንም የሰው ህይወት ጉዳያቸው ያልሆኑ ሰዎች ናቸው። በነገርሽ ላይ አሁንም ነው ከነዚህ ሰዎች ጋር ተትተው ያሉት። እንደው ስለሞቱት ሰዎች አያገባንም፣ ስለ ፍትህ ጉዳያችን አይደለም የሚል ሰው እንኳን ከዚህ በኋላ ፍትህ ቢሰጣቸው ባይሰጣቸው በሟቾች ህይወት ላይ የተለየ ነገር አያመጣም ብሎ የሚያስብ ሰው እንኳን ሊያስጨንቀው የሚገባ አንድ ጉዳይ አለ። እነዚህ ለሰው ህይወት ግድ የሌላቸው ሰዎች አሁንም ምንም ያልታጠቁ ህጻናቶችን፣ ሴቶችን ከበው ነው የሚገኙት እዛው አካባቢ ላይ። የአምነስቲ ሪፖርት ይሄ 10 ሰዎችን አናግሮ 450 ቁጥር አድርሶ ያወጣው ሪፖርት የአንድ አካባቢ የቶሌን ብቻ ነው። አምነስቲ ከዚህ ሪፖርት በኋላ፣ ከዚህ ጭፍጨፋ በኋላ ያለውን አላስታውሰውም። June 18 ወይም ሰኔ 11 ላይ የነበረው ነው። በ10 ቀን ልዩነት ግን እዛው አካባቢ ላይ ሌላ ጭፍጨፋ ተፈጽሟል። ትንሽ ራቅ ብሎ ያለ ቦታ ላይ። አሁን እንግዲህ ለከተማ በጣም ቅርብ ነው ቶሌ። በነገርሽ 49 ኪሎ ሜትር ነው የሚለው አምነስቲ ራሱ በዚህ ሪፖርቱ ላይ ዳስሶታል። 49 ኪሎ ሜትር ርቀት ላይ ነው የሚገኘው፣ ከጊምቢ ዋና አስተዳደሩ የምትገኝ ቦታ ናት። በዛ ቅርብ ርቀት ላይ የሚገኝ ቦታ ላይ በዚህ ደረጃ ጭፍጨፋ አካሂደው ከጠዋት የጀመሩ አንዳንዱ ቦታ ላይ እስከ ምሽቱ 5 ሰዓት ድረስ ሄዷል ይላል እዚሁ ሪፖርት ላይ። አንዳንዱ ላይ ደግሞ 3 ሰዓት 4 ሰዓት ላይ አልቋል።
በአማካይ ለ8 ተከታታይ ሰዓታት።
ለ8። እንግዲህ መንግስት መቼ ደረሰ ነው? በነገርሽ እዚሁ ሪፖርት ላይ ምን ይላሉ? Local official ኦቹን አናግረዋቸው ነበር እና ወደ ዋናው መንግስት ወይም ወደ በላይ አካል አሳውቀን ነበረ። እርዳታ ግን ማግኘት አልቻለም። ምክንያቱም መንገድ ዝግ ነው። መንገዶች ዝግ ስለሆኑ response ማግኘት ወይም መልስ ሰጥተውን መጥተው ሊያግዙን ሊረዱን አልቻሉም። ስለዚህ ቦታው ላይ የደረሱት ጨፍጫፊዎቹ ጨፍጭፈው ስራቸውን አጠናቀው I think ሲደክማቸው ነው የሚሆነው። የሚገሉትን ገለው፣ የሚዘርፉትን ዘርፈው፣ የሚያቃጥሉትን አቃጥለው ሲጨርሱ ከሰዓታት በኋላ ማን መጣ ማለት ነው? መንግስት አካላት መከላከያ ምናምን የተባለው አካል መምጣቱን ራሳቸው የዓይን እማኞችም ይናገራሉ። አስተዳደሮቹን ማናገርኩት ባለው መሰረት እርዳታ ጠይቀን ማግኘት አልቻልንም። ይሄ ራሱን የቻለ ትልቅ ወንጀል ነው። በቸልተኝነትም በአቅም ማነስም በፍላጎትም ቢሆን ከተጠያቂነት የሚያድን ጉዳይ አይደለም። ተድበስብሶ እንዲቀር ስለማንፈልግ ነው አጀንዳ አድርገን እንድነጋገር የምንፈልገው። Of course ይህንን ሪፖርትም ላይቀበሉት ይችላሉ። ጉዳያቸውም አድርገው አጀንዳ ላይ አድርገው ይችላል መንግስት። ግን አጀንዳ መሆን እስከሚችል ድረስ መነጋገር ያስፈልጋል። እየሆነ ያለው፣ እየተገደለ ያለው በእርስ በርስ ግጭት የሆኑ የስልጣን ፍላጎት ያላቸው ከመንግስት ጋር በተለየ ሁኔታ የስልጣን interest ኖሮት በመንግስትን ለማስገደድ ጥረት የሚያደርግ ቡድን አይደለም እዛ ጋር ወንጀል እየፈጸመ ያለው። ይልቅስ በተቃራኒው በመንግስት ቅድም ባልኩሽ ሶስቱ ምክንያቶች ሊሆን ይችላል። በቸልተኝነት ሊሆን ይችላል። Planned ሊሆን ይችላል። ፈልጎት አካል ሆኖ ሊሆን ይችላል። በፍላጎቱ ሊሆን ይችላል። በሶስቱም ጭምር ሊሆን ይችላል። ሶስቱም ምክንያቶች አንድ ላይ ተደማምረው በዛ መልኩ በንጹሐን ላይ በሰው ሕይወት ግድ በሌላቸው ሰዎች የሚደረግ ጭፍጨፋ መሆኑን አምነስቲ በሪፖርቱ ተናግሯል። አምነስቲ በተለየ ሁኔታ ለአማራ interest የሚቆም የፖለቲካ ወገንተኝነት አለው ተብሎ ሊገመት አይችልም። ይህ ሪፖርት ላለማመን የፖለቲካ ወገንተኝነት አለው ተብሎ ሊገመት የሚችል organization አይደለም። Finally ም conclusion ብሎ ወይም ደግሞ መፍትሄ ብሎ ያስቀመጠው የመጀመሪያው በጣም መልካሙ ነገር ግድያውን በትክክል በአማራ ላይ የተፈጸመ መሆኑን በግልጽ የመንግስት አካላት፣ የአማራ ተወካይ ነን የሚሉ ሰዎች፣ ግለሰቦች ወይም ድርጅቶች ሊጠሩት በማይፈልጉ መልኩ በግልጽ ያስቀመጠው በመቶዎች የሚቆጠሩ አማራዎች ተገድለዋል። ይሄን ያረጋገጥኩት ከሞት የተረፉ የአይን እማኞችን አናግረን ነው። በስሚ ስሚ የሰሙ ሰዎችን አይደለም። 22 ሰዎችን፣ 22 ቤተሰቦቹን የቀበረ ሰውን አናግሮ፣ የ7 ወር ሚስቱን የቀበረ ሰው አናግሮ፣ በ10 ሰዎች ሪፖርት የተሰራ ነው። Finally ግን ምንድን ነው የሰጡት recommendation? በገለልተኛ አካል ይጣራ፣ በገለልተኛ አካል መጣራት አለበት። ያ ተደርጎ መንግስት፣ የኢትዮጵያ መንግስት ግን ኃላፊነቱ ምንድን ነው? ይሄንን ነገር እንዲፈጸም ያደረጉ ፈጻሚዎችን ጭምር ለፍርድ እንዲያቀርብ የሚል recommendation ሰጥቷል። እንደ አንድ ድርጅት ከዚህ የዘለለ recommendation ሊሰጡ አይችሉም። በእርግጥ ከዚህ በፊት የነበረው የአምነስቲ ሪፖርት ላይ የምታስታውሽ ከሆነ ይሄ ይደረግ ይሄ ይደረግ ብለው በተለይ በወልቃይትና በምናምን አካባቢ ላይ በነበረ ፖለቲካዊ ጉዳዮችን ሁሉ recommendation ኦችን ሰጥተዋል። ስለዚህ ምን መደረግ አለበት? እንዲህ አይነት ተቋሞች በነገር ላይ ስሙን ጠርተው እንዲናገሩት፣ ሪፖርት እንዲያደርጉት፣ እንዳልሰማ እንዳያዩት ብዙ ሰዎች ጥረት አድርገዋል። ብዙ ሰዎች አጀንዳቸው አድርገው መረጃ መስጠት ከሌላው ጊዜ በተሻለ ሁኔታ፣ ምናልባት በኋላ ላይ እመለስበታለሁ። ምን ስለተደረገ ነው እነዚህ ሰዎች እኔ በጣም ለአምነስቲ ይሄ አማራ ላይ ለሆነው ነገር ሪፖርት በዚህ ደረጃ በፍጥነት አውጥቶ አያውቅም። በዚህ ደረጃ ሪፖርቶች በፍጥነት እንዲወጡ ሲደረግ አንድ step ነው፣ ግን በሪፖርቶች ብቻ ማለቅ ይችላሉ ወይ? እንዲህ አይነት ሪፖርቶችስ እውነት ተጽዕኖ ፈጥረው እንዲህ ሌላ ነገር ሌላ ፖለቲካዊ ውጤት ማምጣት ባይችሉ እንኳን ቢያንስ ይሄ የሚሞተው ሰው ሞቱ እንዲቆም ማድረግ ይችላሉ የሚለው ሊታይ የሚገባ ጉዳይ ነው ባይ ነኝ።
መልካም መዓዛ፣ እንግዲህ ከዚህ ቀደም ጠቅላይ ሚኒስትሩም ሆኑ በተለያየ አጋጣሚ የብልጽግና ሰዎች ወይም በመንግስት አካል ውስጥ ያሉ ሰዎች ጉዳዩን የሚመለከቱበትን መንገድ ስናየው በጣም ቸልተኝነት የበዛበት ይመስላል። በተለይ ጠቅላይ ሚኒስትሩ በፓርላማ ቆይታቸው በባለፈው የፓርላማ ማብራሪያቸው ላይ ያነሱት ነገር እንደዚህ አይነት ኃይሎች የራሳቸው ሀሳብም አላማም ፍላጎትም የላቸውም። ያው የሚሰጣቸው feed የተደረጉትን ነገር ነው ወደፊት ይዘው የሚመጡትና በራሳቸው ጊዜ የሚጠፉ ናቸው፣ እኛ ስራችንን እስከሰራን ድረስ የሚል ሀሳብ አንስተው በጣም በቀላል በሆነ መንገድ ሲገልጹ ታይተናል። እና ችግሩን የሚረዱበት መንገድ ይሄ ሆኖ ዓለም አቀፍ ተቋማትም አገር ውስጥም ያሉ የሰብአዊ መብት ተቋማት ግን ቦታውን እንኳን ሄደው ምን ያህል ሰዎች እንደሞቱ ለማጣራት በሚቸግር መልኩ አካባቢው የጦርነት ቀጠና እንደሆነ ይገልጻሉ።
ይሄ እርስ በራሱ የሚጣረስ ነገር ነው እንደምናየው። እና መንግስት በዚህ መልኩ ከሆነ የሚረዳው እና ደግሞ ተጽዕኖ ፈጣሪዎቹ አንቺ ቅድም እንዳነሳሽው የተወሰነ ተጽዕኖ በመፈጠሩ ምክንያት ዓለም አቀፍ አጀንዳ ሊሆን ችሏል። ግን እንደው በችግሩ ልክና መንግስት ደግሞ በሚያሳየው ቸልተኝነት ልክ ተጽዕኖች ተፈጥሯል ብለሽ ታስቢያለሽ ወይ?
የመጀመሪያው ነገር በመንግስት ጉዳይ ላይ ካነሳሽው መጀመር ያስፈልጋል። የቅድሞቹን ሀሳቦች ከሪፖርቱ በዘለለ የመንግስት ሚና፣ የመንግስት አቅም እና በኋላ ላይ ደግሞ መንግስት ችግሩን የተረዳበትና ለመፍትሄ የሚሄድበትን ርቀት የተናገራቸውን ነገሮች ለምን በእንዲህ አይነት ማቃለል ውስጥ በእንዲህ አይነት ሁኔታ ውስጥ እንዲታይ ፈለገ የሚለውን በግልጽ መነጋገር ያስፈልጋል። ከዚሁ ከሪፖርቱ ሀሳቦች ላይ ተነስተን የመንግስትን አካሄድ ማየት ይቻላል። የመጀመሪያው የምታስታውሽ ከሆነ የሻሸመኔውን ጉዳይ ነው ያስታወሰኝ። ይህንን ልክ ሪፖርት ሳይ የአካባቢው አስተዳደር የነበሩት ግለሰብ ስማቸው ተዘንግቶኛል፣ ግን ልክ ሌሊት ጠዋት አካባቢ ላይ ነው የተጀመረው የነበረው። ልክ የዛሬ 2 ዓመት በአርቲስት ሃጫሉ ሁንዴሳ ግድያን ምክንያት ተደርጎ በነበረው ጭፍጨፋ ማለት ነው። ልክ ሁኔታዎች ከቁጥጥር ውጭ እንደሚወጡ ሲያሳያቸው፣ ከቁጥጥር ውጭ እየወጡ መሆኑን ሲያውቁ ለሚመለከቱ አካል ደወሉ። በቀጥታ ለክልሉ ፕሬዚደንት ነው የደወሉት። ስለዚህ የተባሉት ነገር በጣም ያሳፍር፣ ሁልጊዜ በሕግ ሊያስጠይቅ የሚችል፣ ዛሬ በሕግ ባያስጠይቅ ነገ በታሪክ የሚያስጠይቅ ነበር። አርፈተኛ ነው የተባልኩት። ይህን ሲናገሩ ስሜታዊ ሆነው ሊሆን ይችላል። ነገር አይ ነገር እርግጠኛ ላይሆኑ ይችላሉ። በኋላ ላይ ደግመን ስላልሰማ ነው እሱ የምንለው። ግን ለእኛ implication ኑ ምንድን ነው? የመጀመሪያው ነገር በኋላ implication ኑ እናያለን። በኋላ ሁለተኛው ጉዳይ ላነሳው የምፈልገው አሁን ወደ ዛሬ አመት አካባቢ የነበረው፣ የዛሬ 2 አመት ነው እንጂ የአጣዬ ጉዳይ ማለት ነው። በአጣዬም በነበረው ጭፍጨፋ ረጅም ሰዓት almost ለተከታታይ 2 ሰዓት በአንድ ቦታ ላይ ጭፍጨፋ እየተካሄደ ነበር። ከዛ በኋላ ምንድን ነው የሆነው? ኔትወርክ መጥፋት ጀመረ፣ መቆራረጥ ጀመረ፣ መንገዶች ተዘጉ። ከዛ በኋላ አሁንም ወደ archive ኦችን ማየት ይቻላል። ከዚህ በፊት የተሰሩ ዜናዎች፣ የአካባቢው አስተዳደሮች፣ ነዋሪው፣ የአካባቢው አስተዳደር በጭንቅ ሰዓት የሚሰጥሽ ትክክለኛውን ከፖለቲካ interest ውጭ የሆነውን ምላሽ ነው። ስንደውላቸውም ነበር የሚሉት መንገድ ተቆጣጠሩ ራሳችሁ ተብለናል፣ መንገድ የለም። ስለዚህ ሊደርስልን የሚችል አካል ከሌለ ምንም ማድረግ አንችልም ብለዋል። ምንም ማድረግ አንችልም፣ በቃ የሚደረስልን አካል ከሌለ ከኛ አቅም በላይ ነው የሚደረገው። ምንድነው የሚደረገው ጭፍጨፋ፣ የታጠቁት አካላት ከኛ አቅም በላይ ስለሆኑ manage ልናደርገው አንችልም፣ ለሚመለከተው አካል አሳውቀናል። አንድ official ሊያደርግ የሚችለው የአካባቢ አስተዳዳሪ፣ የዞን አስተዳዳሪ፣ የወረዳ አስተዳዳሪ ከዚህ ሌላ ሊያደርግ የሚችለው ነገር የለም። ይሄ ሁለተኛው incident ነው። ይሄ በግልጽ በሚዲያ የሰማናቸው ስለሆኑ ነው እንጂ በሚዲያ ያልሰማናቸው ወይም ከራሳቸው ከዞንና ከአካባቢ አስተዳደሮች confirmation ያላገኘናቸው ግን ሌሎች ብዙ እንደዚሁ በቸልተኝነት ወይም የዓላማው የድርጊቱ ተጋሪ በመሆን የተደረጉ ብዙ ናቸው። የምናውቀውን ምሳሌ አድርገን ስላነሳ ነው። አሁን ደግሞ በዚሁ በአምነስቲ ሪፖርት ለተከታታይ 8 ሰዓታትን የፈጀ ጭፍጨፋ ሲካሄድ፣ በነገርሽ ላይ ወለጋ ላይ አሁን የአምነስቲ ሪፖርት ስለወጣ ብቻ ነው አይደለም። ከዚህ በፊትም ነዋሪዎች ስናናገር እንዲያውም ጭፍጨፋው ሳይደርስ ነው ድረሱልን ብሎ ወደ ሚዲያ የሚመጡት። በነገርሽ ላይ እዛ አካባቢ ያሉ ነዋሪ በጣም ለመረጃ ክፍት ነው። በየቀኑ የስጋት area መሆናቸውን ያውቃሉ። ጭንቀት ውስጥ ያሉ ሰዎች ናቸው። ደውለን መረጃ የምንጠይቃቸው ሰዎች ሁሉ የሚዲያ መንግስት አካል ነው የምንመስላቸው። ድረሱልን ብሎ የማይደውሉበት ቦታ የለም። ያንን በአደባባይ የማይጠይቅ የለም። ምን ያህሉ ተደርሶላቸው ዳኑ፣ ምን ያህሉ የተሳሳተ አቅጣጫ እየተሰጣቸው እንዳይድኑ ተደረጉ። ጭፍጨፋዎች ከዚህ ቀደም የነበሩ ጭፍጨፋዎች ታስታውሽ ከሆነ በፓርላማ የተለቀሰለት ጭፍጨፋ ከመካሄዱ ከሰዓታት በፊት መከላከያ አካባቢውን ለቆ እንዲወጣ ተደርጓል። አይኑ የደህንነት system ኣቸውን መፈተሽ አለባቸው። ይህንን ካላደረጉ የሚሰጠን አንዳንድ ጊዜ የምንሰማቸው ነገሮች አሉ። የሚሰጠን መረጃ አውቀው misinform እየተደረግን ነው። ማነው misinform ያደረጋቸው? አብሯቸው ስራቸው ያለ ሰው ነው። ራሳቸውም እንደሚሉት ከኛ መሀል ያሉ ሰዎች ከነሱ ጋር እየሰራው ስለተቸገር ነው ነው የሚሉት። ማሳያም ነው፣ አንዱ ማሳያ ነው። Everybody ከሸኔ ጋር ይሰራል ማለት ላይሆን ይችላል። ግን ራሱን ካላጠራ መንግስት ምንድን ነው እኛ ልናደርግ የምንችለው? ይሄን ስላሉን excuse ይሆናሉ። ከኛ መሀል ከሸኔ ጋር የሚሰራ አለ ስለተባለ ለዚህ ለሚሞተው ሰው፣ ለሚያልቀው ሰው ሁሉ excuse መሆን ይችላሉ። አይ በቃ ከመሀላቸው አብሮ የሚሰራ ስላለ ነው ብለሽ ልትታዩ ትችያለሽ ወይስ ከህግ ፊት ያ እንትን ሆኖ መከላከያ ሆኖ ሊቀርብ ይችላል? ከሞራል፣ ከህግ፣ ከታሪክ ተጠያቂነት ሊያድን ይችላል? ያ የሚሆንበት እድል ስለሌለ፣ ስለዚህ አሁን ሶስተኛ ማሳያችንም ልክ እንደዛው እዛ አካባቢ ላይ ያለው አስተዳደር ሲጠየቁ አሳውቀናል፣ ግን መልስ አላገኘንም መንገድ ስለሌለ። እንግዲህ ይሄ ማንን ነው ተጠያቂ ሊያደርግ የሚችለው? የትም ቦታ ላይ በነገሮች ላይ ተው አለማለት እንኳን ያስጠይቃል። እንኳን አይደለም የመንግስት official ሆኖ፣ እንኳን አይደለም የሆነ ሪፖርት ሳይ ነበረ፣ የምንድን ነው የጀርመን የናዚ ዘመን ላይ የነበረ ነገር እስካሁን ድረስ ለፍርድ ይቀርባሉ በነገሮች ላይ። እና የአካባቢው ነዋሪ የነበሩ በጣም ያረጁ ሰው ጭፍጨፋ ሲካሄድ፣ እንደዛ አይነት የዘር ማጥፋት ወንጀል ሲካሄድ በአካባቢው ላይ በመኖራቸው፣ ያንን ደግሞ ዝም በማለታቸው ስልታዊ ድጋፍ ነው ተብሎ ለፍርድ ይቀርባሉ። በዚህ እድሜያቸው BBC or አልጀዚራ ላይ ነው ያየሁት። እሱ እዚህ ድረስ ነው እንግዲህ የዘር ማጥፋት ወንጀል በሰዎች ላይ የሚደረግ እንዲህ አይነት ሰብአዊነት የጎደለ ወንጀል አይተሽ እንዳላየ ማለፍ ራሱ በሕግ የሚያስጠይቅበት ዓለም ነው። እንኳን የመንግስት ታጣቂ ሆነሽ፣ ፍትህ ህግ አስከባሪ ሆነሽ መድረስ ሲገባው ሳይደረስ ተቀርቶ ለተከታታይ 8 ሰዓታት እንዲህ አይነት ዘግናኝ ጭፍጨፋ ሲካሄድ፣ ህጻናት፣ አራሶች ሲጨፈጨፉ አይደለም ከዛው አካባቢ ይቅርና ከአዲስ አበባስ መድረስ አይቻልም እንዴ? የእነሱ ሄሊኮፕተሮችና የእነሱ ድሮኖች የሚሰሩት የት ነው? ይሄ አሁን በቀጥታ መንግስት ከሸኔ ጋር በሀሳብ ይግባባል፣ በህገ መንግስት ደረጃ እንደዚህ ምናምን ብለን political ideology ው እንደሚያመሳስላቸው ምናምን ማብራራት አይጠበቅብንም። በእንዲህ አይነት ሁኔታ መንግስት ቅድም ያልሽው በወረደ በቀለለ ደረጃ as if ጉዳዩ ከስልጣን ጋር የተያያዘ፣ ከነሱ ጋር የተያያዘ፣ የሆኑ አካላት እጅ ያለበት እና መንግስት እንደዚህ በቃ በጣም ዲሞክራሲያዊ ሆኖ ልማት ምናምን እየሰራ ችግኝ እየተከለ ስለሆነ የሚናደዱ፣ ያን ሊያደናቅፉ የሚፈልጉ፣ ጉዳያቸው ከመንግስት ጋር ብቻ የሆኑ ሰዎች በንዴት ወይ በግጭት ወይ በጦርነት ምክንያት የሚያደርጉት አይደለም። እነሱ እንደሚሉት ከአንድ ቦታ ላይ ተሸንፈው ሲባረሩ በንዴት ያደረጉት አይደለም። የአራስ ህፃንን መግደል የሚያስችል አቅም አላቸው። እርጉዞችን መግደል የሚያስችል አቅም አላቸው። አሳይቼሻለሁ አይደል? አዲስ አበባ መጥተው ህጻናት፣ በጥይት የተበሱ ህጻናት አዲስ አበባ ሆስፒታል ውስጥ አሉ። እነዚህ እኮ eye witness ናቸው። በጣም ብዙ ሊደረግላቸው፣ ድጋፍ ሊደረግላቸው የሚገቡ የነበሩ፣ ከ physical ሕክምና በላይ ያለባቸው የስነ ልቦና ጭንቀት፣ በተኩስ መሀል ያመለጡ ህጻናት እዚህ ሀገር ሕክምና እንዳያጡ ስለምፈራ ነው እኔ አደባባይ ማላወጣቸው። ጭንቅላታቸውን እዚህ ተሰፍተው የ2 ዓመትና የ3 ዓመት ህጻናት፣ የሚታዘሉ ህጻናት፣ አራሶች ደግሞ እንደተገደሉ እየሰማ ማለት። በዚህ ሁኔታ ውስጥ ያለ ነገር ከቅርብ ርቀቱ እንዲህ አይነት ጭፍጨፋ ለረጅም ሰዓት ሲደረግ፣ ለረጅም ሰዓት መደረግ አይደለም፣ በ10 ቀን ውስጥ ሲደገም መንግስት የለም። ስለዚህ እንዴት አድርጎ ሊረዳው ይችላል? የሚያይበት መነጽር ራሱ መጀመሪያ ደረጃ አላስደነገጠው። ለዚህ ነው እኮ መንግስት ላይ የምንናደደው፣ የምንቆጣው። ጠቅላይ ሚኒስትሩ እንደሚሉት ከጎናቸው ቆመን እኮ አሸባሪዎቹን መታገል ምናምን ያልቻልነው ስላላየናቸው ነው ሲታገሉት።
እንደውም ነገሩን ሊያቀሉብን የሚፈልጉበት ርቀት ምንም እንዳልመሰላቸው፣ ህመም እንዳልሆነ ያስቆጣቸዋል። ሰው በዚህ ደረጃ ማዘኑ መጠየቁ ያስቆጣቸዋል። Right? ይሄ ነው ችግር እየሆነ የመጣው። እንትን ነዋሪዎችን ሲያናግር ሌላኛው ማሳያችን አምነስቲ ኢንተርናሽናል ነዋሪዎችን ሲያናግር እነዚሁን አካላት የኦነግ ሸኔ ሰራዊት መሆናቸውን በምን አወቃችሁ ብሎ ይጠይቃል። ሲጠየቁ የመጀመሪያው ምልክታቸው የታወቀ ነው፣ ጸጉራቸውን ቁጥርጥር ምናምን ይሰራሉ። ሁለተኛው ነገር ደግሞ ኦሮምኛ ቋንቋ ነው የሚናገሩት፣ የምንገደለው ደግሞ አማራዎች ነን። ሶስተኛው ነገር ግን እናውቃቸዋለን፣ ላለፉት 4 ዓመታት ከተማውን ተቆጣጥረው ነበሩ እዚሁ አብረው አንዴ ሲገሉ፣ አንዴ ሲያስተዳድሩ፣ አንዴ ግብር ሲሰበስቡ ላለፉት 4 ዓመታት ማለት እንግዲህ ከብልጽግና እኩል ስልጣን የያዙ ሰዎች ናቸው። አካባቢው ላይ አሉ፣ መንግስት መሆን ችለዋል። ትምህርት ቤቶች ላይ ነው አይተናል አይደል? ራሱን የኦሮሞ ነጻነት ሰራዊት ይላል፣ መንግስት ኦነግ ሸኔ ይለዋል። የትኛውንም ስም ብትሰጪው ግን ከተማው ላይ እንዳለ ይታወቃል። ስለዚህ በዚህ ደረጃ መንግስት ነገሩን የሚያቀልበትን መንገድ ማየት ይቻላል። መቼ የደረሰ መንግስት? ጭፍጨፋው ከተካሄደ፣ ጨፍጫፊዎቹ አካባቢው ለቀው ከወጡ ከሰዓታት በኋላ። እሺ፣ የዛኔ ከሰዓታት በኋላ ደረሱ። የአምነስቲ ሪፖርት እዚህ ላይ ያበቃል፣ የአንድ አካባቢ ስለሆነ። በ10 ቀን ልዩነት ውስጥ ግን ቢያንስ የስጋት ቀጠና ነው አይደለም ወይ ቦታው? ቢያንስ እንዴት እዛ አካባቢ ላይ በዛ ቅርብ ርቀት፣ እኔ እኮ በጣም ማዝነው ከሞት የተረፉት ሰዎች፣ ከቶሌ የተረፉት ሰዎች ሸሽተው የተደበቁበት ቦታ፣ ልጃቸውን አስቀምጠው የመጡ ሰዎች፣ ከዚህ በፊትም ነግሬሻለሁ። ልጆቻቸውን እዛ አድርገው የተጎዱባቸውን አዲስ አበባ ይዘው የመጡ ሰዎች የተረፉት ልጆቻቸው በሁለተኛው ጭፍጨፋ ደግሞ መንደር 20 ላይ ተገለዋል።
በመንግስት ኮሚኒኬሽን እንደውም ቦታውን ሙሉ በሙሉ ተቆጣጥረናል ከተባለ በኋላ ማለት ነው አይደለም ይሄ የሆነው?
ይሄ ሆነው መጀመሪያም ቦታውን እኮ ተቆጣጥሯል፣ የተናደዱ ሰዎች ናቸው ነው የተባለው እንደው። ስለዚህ የመንግስትን ተጠየቅ ውስጥ የሚያስገባው ነገር ይሄ ነው። አሁን ኦነግ ሸኔን ምንድን ነው የምትይው? በቃ እየጨፈጨፈ ያለን ሰው፣ ለሰው ህይወት ግድ የሌለውን ስብስብ የምትጠይቂበት ልክና መንግስት ነኝ ብሎ የተቀመጠውን ስብስብ የምትጠይቂበት ልክ ይለያያል። መንግስት ከሆነ ከዚህ ስብስብ የሚለይበትን መንገድ ማሳየት አለበት። እየተዋጋን ነው፣ እያሸነፍን ነው፣ እየለቀምናቸው ነው፣ እንደዚህ እያደረግን ነው በሚል ዜና ማግስት የምትሰሚው ግን የተጨፈጨፉ ሰዎችን ቁጥር፣ የሞቱ ሰዎችን ቁጥር ነው። ከዛስ ሲያዝን አትሰሚውም። እንደውም ይበሳጭ ይሆናል። ለምን ይሄ ጉዳይ አጀንዳ ተደረገ፣ መነገጃ አደረጉት። ይህ ጉዳይ ጥያቄ ይሄን ነገር መሸጫ አደረጉት፣ ለፖለቲካ interest ኣቸው አደረጉት። እንዳይሆን ማድረግ የሚችል ስርዓት ካለ እኮ፣ ካልተፈጠረ እኮ እንደውም ነጋዴም የሚባለውም አካል ሊነግድበት አይችልም። በዚህ አይነት ግጭት ውስጥ የህወሓት እጅ አለበት፣ የግብጽ እጅ አለበት የሚላም ልትይ ትችያለሽ። ሊኖር የማይችልበት እድል የለም። ያ እንዳይኖር እንዳይፈጠር ማድረግ የሚቻልበት መንገድ ግን መንግስት ካላደረገ የሚገኙ ብጥብጦችን historically እኮ የሚታወቅ ነው። ለምሳሌ እኔ አሁን መንግስት በሚለው ልክ እያንዳንዱ ነገር ላይ የግብጽ እጅ አለበት ግብጽ ምናምን ሲል ነገሩ ተራ እየሆነ እየወረደ ይመጣል እንጂ historically በኢትዮጵያ ማንኛውም ቀውሶች ጀርባ እንዳሉ እናውቃለን። Historical ጠላቶች ናቸው። ግን ይሄን አሁን ለቀባሪው ማርዳት ነው። እኔ ምን ይጠቅመኛል ነው ይልሽ አይደል? ተገደልከው እነ ህወሓት ስለሚፈልጉ ነው። ሸኔና ህወሓት አብረው እንደሚሰሩ እኮ በአደባባይ ተናገሩ። በቃ መግለጫ ወጡ። በቃ በደንብ ይግባባሉ። በአማራ ሞት ላይ ይግባባሉ። ከአሁን ካለው ማዕከላዊ መንግስት ጋር ባላቸው ጭቅጭቅ ይግባባሉ። Defined የሆነ ነገር አስቀምጠዋል። በቃ ደጋግሞ ስለ እኔ መለየት ማረጋገጥ የምፈልገው ብልጽግና ከሸኔ የሚለይበትን መንገድ እንዲያሳየኝ ነው። እናንተ በምንድን ነው የምትለዩት ብለሽ ጥያቄ ስጠይቂ ህወሓትና ሸኔ አንድ ላይ እየሰሩ ነው የሚል መልስ፣ እሱም ሳንጠይቃቸው ነግረውናል። በገለልተኛ አካል እንዲጣራ እንፈልጋለን። ለምን ተባለ? በገለልተኛ አካል እንዲጣራ የሚፈለገው መንግስትም አቅሙ ፈቅዶለትም ይሁን ስላልፈለገ ይሁን በማይታወቅ ሁኔታ ለፍርድ ያቀረበበት መንገድ የለም። እንደውም የመንግስት official ኦች ከዚሁ ግድያና ጭፍጨፋ ጋር አብሮ ሲቧኩ ነው የሚገኙት። ተጠያቂ ማድረግ የማይችልበት አቅም ላይ ደርሷል። ወደ ፖለቲካዊ ፍላጎት ሄዷል። እነ ጃልመሮ አቅም ፈጥረው በሚዲያ ወጥተው እኛ ጉዳያችን ፖለቲካዊ ነው የሚሉ፣ ስለ ግድይ ስለ ገደሉት ነገር የማይጨነቁ፣ እኛም አልገደልንም እኛና ብልጽግና በብረ ብትለዩት አሉ እኮ። መንግስትም ገዳይ ነው፣ እኛም ገዳይ፣ እኛን ብቻ ገዳይ የምትሉት ለምንድን ነው አሉ እኮ። ታጣቂ ቡድን መሆናቸውን እኮ አልካዱ። መንግስትም ይገላል ገዳይ ነው አሉ። መንግስት አይገልም protect ያደርገናል ብለሽ defend ልታደርጊው ትቻለሽ? ይሄን መንግስት ነው እንዴት አድርገን defend እናድርገው? ስለዚህ ያለው አማራጭ ገለልተኛ አካል እንዲያጣራው ነው። ሞት ነው የሆነበት ይሄ መንግስት። ለመንግስት ይሄ የሞት ነው። ግን ይሄ እንደሚሆን ማመን ማወቅ ነበረበት። አምነስቲም conclude ያደረገበት መንገድ ያንን ነው። በገለልተኛ አካል ይጣራ ሲባል የመጀመሪያው አይደለም። አውሮፓ ህብረት፣ United Nation በገለልተኛ አካል እንዲጣራ recommend አድርገዋል፣ suggest አድርገዋል። በዚህ ደረጃ trust እየተደረገ አይደለም። ለፍርድ ያቅርብ አይደለም የተባለው መንግስትነቱን ማሳየት ስላልቻለ ነው። ሁሌም ደጋግሜ እንደምለው ያለውን ስርዓት አልበኝነት፣ የተፈጠረውን ፖለቲካዊ ቀውስ፣ የተፈጠረውን የመንግስት በተለያየ መልኩ አቅም እንዲያንሰው የሆነበትን ነገር ተረድቶ ሰው ከጎኑ እንዳይቆም ወይ foreign relation ወይም የውጭ ጉዳዩን ነገር በአግባቡ manage አልተደረገ። የውጭ መንግስታት አይደል አቅም መፍጠር የሚችሉ organization ኦች ከመንግስት ጎን መቆም አልቻሉም። ወይ አገር ውስጥ ያለውን የፖለቲካ አካሄድ ቢያንስ ቢያንስ ሰው የማይሞትበት ፖለቲካ ማድረግ ያልተቻለበት ነው። ስለዚህ በአቅም ማነስ ነው የተፈጠረው የሚል understanding ተፈጥሮ እንኳን አቅም build እንዳይደረግ በዚህ ደረጃ trust ኡን ያጣ government ሆኗል ማለት ነው። Trust እንዴት ነው ማረጋገጥ የሚቻለው? Trust አጥቻለሁ ብሎ ከማመን ይጀምራል። ከዛ ይልቅ ግን በፓርላማ ይምጡ፣ በአክቲቪስቶቻቸው አማካኝነት ይምጡ፣ የመንግስት አካላት ድንፋታ፣ ጸብ፣ foreign policy ያችሁ ከአሜሪካ ጋር ያላችሁ ግንኙነት አካሄድ ልክ አይደለም። የተለያየ interest ያለበት ዓለም ላይ ነው የምንኖረው። እያንዳንዱ የዓለም ሀገር የሚያደርጋትኝ single ለ1 ኪሎ ስንዴ ሲልክ በዛ ልዋጭ national interest ኡን ይፈልጋል። ስለዚህ ምንድን ነው predictable አይደለም ወይስ ነው ምንድን ነው የኢትዮጵያ የውጭ ግንኙነት? በነገርሽ ላይ እስካሁን ድረስ draft ነው፣ አልጸደቀም። የኢትዮጵያ የውጭ ግንኙነት ፖሊሲ በ draft ተደርጎ የተቀመጠ አልጸደቀም፣ የለም። ቀይረዋለሁ ብሏል ብልጽግና ከመጣ በኋላ። በፊት TPLF ሲጠቀምበት የነበረው ህወሓት ኢህአዴግ draft ተደርጎ ባለሙያዎች አስተያየት ሰጥተውበት እስካሁን ድረስ አልጸደቀም። አናውቀውም ሲባል አይ ለዚህ ለስንዴያችሁ እንደውም አንፈልግም የሚል ምን ይመጣል? እንዲህ አይነት የውጭ ግንኙነት ሚዛን በየትኛው መልኩ ነው judge support እንዲያገኙ? እንደ መንግስት ታይተው አቅም ማነስ ሊሆን ይችላል፣ በዚህ ልክ መረዳት አለባቸው እንዲባል ከውጭም ከውስጥም ያለውን ነገር damage አድርገውት እኔ አሁን ቀልድ የሚመስለው ብዙ ሰው ይመጣል። መንግስት አቅም አንሶት ነው ብሎ support ለማድረግ ራሱ በዛ አይነት ጸጋ ላይ አይደለም ያለው። በቃ እኮ አንዳንዴ ይገፈፋል እኮ ያ ነገር። ሰው የሚያዳምጥሽ የሚሰማሽ ነገር ሁሉ በየጊዜው እየቀለድሽበት ስትመጪ፣ እየናቅሽው ስትናገሪ ያ ነገር ይገፈፍና መቀለጃ ይሆናል። አሁን እንደምናየው ማለት ነው።
መልካም። በመጨረሻ አንድ ሀሳብ እናንሳና እናጠቃልላለን። መዓዛ፣ እንግዲህ አንቺ ቅድም እንዳነሳሽውም በሪፖርቱ ላይም እንዳየነው በገለልተኛ ወገን መጣራቱን recommend ሲያረጉ ቆይተዋል። አሁንም የአምነስቲም ሪፖርት ላይ ከዚህ በቀደም የነበሩ ሌሎች በዚህ ጉዳይ ላይ ተያይዞ የተነሱ ሀሳቦች ናቸው። መንግስት ግን በዛ ርቀት በገለልተኛ የሚጣራበትን መንገድም ሲያመቻች አላየንም። ዞሮ ዞሮ እስካሁን የሆነ ሆኖ ከዚህም በኋላ ግን አካባቢው የስጋቶች ያሉበት አካባቢ ነው። አሁንም ቦታ ላይ ያሉ ሰዎች even የምግብ እጥረት ይገጥማቸዋል። ቀጣይም ሌላ ጥቃቶች ይሰነዘረብናል የሚልም ስጋት አለባቸው እና ይህን ስጋት ከማስወገድ አንጻር መሰራት የሚገባቸው ስራዎች እንዴት ታያቸዋለሽ መዓዛ?
አመሰግናለሁ። እንግዲህ እንዳልሽው ነው። ይሄ አሁን በገለልተኛ አካል ይጣራ የሚባለውን ነገር ለምሳሌ አሁን አንዳንድ ሰዎች ጃልመሮ እንደዚህ ያለና በቃ መንግስት እርሶ ቀልድ ነው። ሲጀመር በዛ ሚዲያ appeal አድርጎ እንደዛ መቀለጃ ማድረጉ ለራሴም የማልቀበለውም ተጠያቂነት የሌለበት ሽፍታ የሽፍታ መሪ ነው እኮ መጥቶ በቴሌቪዥን በገለልተኛ አካል ተጣርቶ አንተ ነህ ቢባል ምን ልታደርገው ነው? ጫካ ቁጭ ብሎ የሚገል ሰው ነው። እንዲህ አይነት የሽፍታ ቡድን መጥቶ ሲመጻደቅበት ያሳዝነኛል። የሽፍታ መሪ አድርጌ ነው የማየው፣ የጨፍጫፊዎች መሪ አድርጌ ስለማየው ያ ግለሰብ ያለውን ነገር እንደ big deal አልወስደውም። ግን ሌሎች አካላት የሰጡትን ሀሳብ ግን ገዛዋለሁ። እኔ በአንድም በሌላም መልኩ ይህንን ሀሳብ ለመግዛት ያደረሰን ለምንድን ነው? መንግስትን trust እንዳናደርገው ያደረገን ነገር ለምንድን ነው? የኛ ጉዳይ የሆነውን ነገር ጉዳዩ አላደረገው። ከዚህ በላይ ሰብአዊ ቀውስ ይመጣሉ ማለት አንድ ጉዳይ አንቺ ያዘንሽበት፣ አንቺ frustrate ያደረግሽበት የሰው ሞት ብቻ ሳይሆን እንደ አጠቃላይ ከዚህ በኋላም ልንሞት እንችላለን፣ እንደ ሀገር ከባድ ፈተና ነው ከፊታቸው የተጋለጠው ስትይ ጉዳዩ ካላደረገው መንግስት ቀለል አድርጎ ሊያልፈው ከፈለገ አንድ ቀን የተፈጠረ ሁለት ቀን የተፈጠረ incident አይደለም፣ ለ4 ዓመታት የቀጠለ ጭፍጨፋ ነው። መቼ ነው ጉዳዩ የሚያደርገው? ጉዳዩ ካላደረገው አለበት ማለት ነው። ካለበት ደግሞ ከዚህ መንግስትስ justice ሳይሆን የምንጠብቀው እንደውም ከዚህ መንግስት ስብስብ ውስጥ ለፍርድ ሊቀርቡ የሚገቡ አካላት ሊኖሩ ስለሚችሉ በገለልተኛ አካል ተጣርቶ ከዛ በኋላ ያ ቡድን ለፍርድ እንዲቀርብ ይደረግልን ብሎ መጠየቅ very natural፣ ሌላ አማራጭ ስለሌለ አንድ ሁለት ሶስት አራት እያልን ቦታዎቹን ብዛቱን አንዳንድ ቦታ ላይ እንዲሁም ስማቸው ጭምር የሚታወቁ ሰዎች የኢትዮጵያ ሰብአዊ መብት ኮሚሽን ከዚህ ቀደም የዛሬ 2 ዓመት የተፈጠረውን የተለያዩ የኦሮሞ ክልሎች ቦታዎች ላይ የተፈጠረውን ነገር እንደው በዛ ደረጃ እንኳን ገልጾ በማያውቀው ሁኔታ በሰብአዊነት ላይ የተፈጸመ ጥቃት ወንጀል ነው አለ። ለፍርድ መቅረብ የነበረባቸው ሰዎች የሉም ወይ? ቀርበው ከሆነ እኛ ማወቅ የለብንም ወይ እያልሽ እየጠየቅሽ ሌላ ጭፍጨፋ እያስተናገድሽ ነው እዚህ የደረስነው። ስለዚህ አሁን የዋህነትም ዝም ብሎ ለማለት ያህልም ካልሆነ በስተቀር መንግስት እነዚህ ሰዎች ለፍርድ ያቅርብ። እኔ እንደ ግለሰብ አልልም፣ ብዙዎችም ማለት አቁመዋል። በ organization ደረጃ ደግሞ እነ አምነስቲ፣ እነ አውሮፓ ህብረት፣ እነ United Nation ምን እየጠየቁ ነው? የገለልተኛ አካል ገብቶ እንዲያጣራ። ይሄ የሚጠቅመው ሁሉንም ነው። በጉዳዩ ላይ ቀጥተኛም ሆነ ተዘዋዋሪ ተሳታፊነት የሌለውን ሁሉ ይጠቅማል፣ ይደግፈዋል። ነገር ግን በጉዳዩ ላይ በአንድም በሌላም መልኩ ተሳታፊነት ካለሽ reject ነው የምታረጊው። ጆሮ አትሰጪው፣ እንዲፈጸም አትፈልጊም። That's it። እኔ እንደዛ የምረዳው። ግን እኔ ከሁሉም በላይ የሚያሳስበኝ ላለመቀጠሉስ ምን ማረጋገጫ አለ? Solution ኑ ይሄ ነው። በነገር ላይ ገለልተኛ አካል ማጣራቱ አንደኛው ትልቁ ነገር ድጋሚ እንዳይፈጸም ነው። United Nation በሪፖርቱ ይሄን ያለው ስጋቶች አሉ፣ ድጋሚ እንደሚፈጠሩ ምልክቶች አሉ። ለእነዚህ ሲባል ምልክቶቹን ለማጥፋት ፈጻሚ መታወቅ አለበት። መንግስት እንደሚለው ኦነግ ሸኔ ከሆነ ሙሉ ኃላፊነቱን የሚወስደው አለበት የሚለው ያንን proof ለማድረግ ለእነዚህ ገለልተኛ አካላት ተባባሪ መሆን አለበት።
ደጋፊ መሆን አለበት። ድጋሚ እንዳይፈጠር ብቻ አይደለም፣ ያሉትን ራሱ እንዴት እንደሆኑ እኮ አናውቅም። በጣም በሚያሳዝን ሁኔታ ውስጥ እኮ ነው ያሉት። ማንኛውም ሰው በቀላሉ ሊያገኛቸው የሚችሉ፣ በስልክ ጭንቀታቸውን ሊያዋዩ የሚችሉ፣ ያለባቸውን ስጋት በግልጽ የሚናገሩ፣ ረሃብ የሚያሰጋቸው። Of course ከዚህ በፊት በመንግስት ሪፖርት ላይም ሰምተናል። በመግለጫቸው ላይ communication ኃላፊ መሰሉኝ ሰብአዊ ድጋፎችን አቅርበናል ብለዋል። በቂ አልነበረም። መቅረቡንም ማረጋገጥ አልቻልንም። ግን እነዚህ ሰዎች ሰብአዊ ድጋፍ መቅረቡ ብቻ በቂ አይደለም። ከዛ area ላይ በድጋሚ እንዲህ አይነት ጭፍጨፋ እንደማይደርስባቸው ማረጋገጫው ብቸኛው መንገድ አድራሾቹን ለይቶ አውጥቶ እርምጃ መውሰድ ሲቻል ነው። ያ እንዲደረግ ተጽዕኖ ያስፈልጋል። እንዲህ አይነት international ተቋማት የራሳቸው ጉዳይ እንዲያደርጉት፣ ጥያቄ እንዲጠይቁ፣ ግፊት እንዲያደርጉበት መሰራት አለበት። ይሄ መንግስት በግፊ ራሱ አልነሳ ብሏል። በእያንዳንዱ ጉዳይ ላይ እንዲህ አይነት international ተጽዕኖ ሲደረጉ ነው ትንሽ እንቅስቃሴ የምናየው። ስለዚህ እንዲህ አይነት ሪፖርቶች encourage መደረግ አለባቸው። ሪፖርቶቹ ብቻ ሳይሆኑ ግን በቀጣይ በ recommend እየተደረጉ የሚታለፉ ነገሮች ግን ምን ያህል ተሰርተዋል የሚል ክትትል ያስፈልጋል። አጀንዳ ማገለባበጥና ወደዚህ ወደዛ ማለት የትም አያደርስም። በየትኛውም ሁኔታ consistent በሆነ መልኩ ጥያቄዎች መነሳት አለባቸው። አጣሪ ቡድን ተላከ ወይ? እንዲላክ ምን ተጽዕኖ እያደረገ ነው? በምን ያህል ደረጃ ጥያቄያችን እያደረገ ነው? ወይስ በቃ immediate cause ከሌለው አይጮህም፣ አይጠየቅም? ለምሳሌ United Nation አጣሪ ቡድን እንደሚልክ በሰዓቱ ብዙ ጩኸቶች ስለነበሩ ሰልፍ ሲካሄድ ነበር፣ ሪፖርቶችን ሲላክ ነበር፣ አጀንዳ ማድረግ ተችሎ ነበር ከሀገር ውስጥም ከዓለም አቀፉም ካሉ ኢትዮጵያውያን በፍጥነት እንዲላክ፣ ያ ውጤት የሚደረስበት ውጤት በፍጥነት recommendation ኖች ተግባራዊ እንዲደረጉ አሁንም ትግል ያስፈልጋል። So በዚህ ልክ መሰራት ከተቻለ ሌላ አይደለም፣ political interest የመንግስት exist ማድረግ አለማድረግ አይደለም፣ ቢያንስ ንጹሀን የማይሞቱባት ሀገር ለማድረግ በዚህ level መሰራት አለበት ባይ ነኝ። አመሰግናለሁ።
እኔም አመሰግናለሁ መዓዛ። የተወደዳችሁ የሮሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።